ናሽናል ሬስኪው ኮሚቴ በመባል የሚታወቅ የሰብአዊ ድርጅት በሰሜን ኢትዮጵያ እየተካሄደ ባለው ጦርነት አንድ ሰራተኛው እንደተገደለበት ትናንት ቅዳሜ አስታውቋል። ድርጅቱ እንዳለው በሽሬ ከተማ አርብ ዕለት በደረሰ ፍንዳታ ሕይወት አድን ሰብአዊ ስራን በማከናወንና ሴቶችንና ሕፃናትን በመርዳት ላይ የነበሩ አባላቸው ተገድለዋል። እንደ አሶሲየትድ ፕሬስ ዘገባ ከሆነ አንድ ሌላ የድርጅቱ የእርዳታ ሰራተኛ በፍንዳታው ጉዳት ደርሶበታል። የዓለም የምግብ ፕሮግራም ለአሶሲየትድ ፕሬስ በላከው ዘገባ በበኩሉ እንዳለው አጋራቸው የሆነው ኢንተርናሽናል ሬስኪው ኮሚቴ ኃይል ሰጪ ምግብ በተለይም ለእናቶችና ሕፃናት በሚያከፋፍልበት አካባቢ ፍንዳታ እንደነበር ሪፖርት እንደደረሰው አስታውቋል። የዓለም የምግብ ፕሮግራም የሰብአዊ ተግባራት ሆን ተብሎ ኢላማ መደረጋቸውን ያወግዛል። በዓለም አቀፍ የሰብአዊ ሕግጋት መሰረት ሁሉም ወገኖች የሰብአዊ ስራዎችንና ሰራተኞቻቸውን እንዲያከብሩ እና እንዲጠብቁ ጥሪ እናደርጋለን ብሏል በመግለጫው። ኢንተርናሽናል ሬስኪው ኮሚቴ ሰራተኛ ሲገደልበት ይህ ሁለተኛው መሆኑ ነው። በጦርነቱ መጀመሪያ አካባቢ በሕጻጽ ስደተኞች ጣቢያ አንድ ሰራተኛውን አጥቷል። ይህ በእንዲህ እንዳለ የተመድ ዋና ጸሐፊ አንቶኒዮ ጉቴሬዝ በትግራይ እየተባባሰ ያለው ጦርነት እጅግ አሳስቦናል ሲሉ ትናንት በድጋሚ አስታውቀዋል። ዋና ጸሐፊው በቃል አቀባያቸው በኩል በሰጡት መግለጫ በቅርቡ የጦርነቱ መባባስ ቀድሞውንም አሳሳቢ በነበረው የሰብአዊ ሁኔታ ላይ ተጨማሪ መከራን አስከትሏል ብለዋል። የሞቃዲሾ መንግስት የአገሪቱ ነጋዴዎች ለአልሸባብ የሚፈጽሙትን ክፍያ እንዲያቆሙ አስጠንቅቋል። ይህም አልሸባብ የሽብር ተግባሩን ለማከናወን በማስፈራራት የሚሰበስበውን ዳጎስ ያለ ክፍያ ለማስቆም ነው ተብሏል። የሶማሊያ የንግድና ኢንዱስትሪ ሚኒስቴር በመግለጫው እንዳለው የአልቃይዳ ሸሪክ ለሆነው አልሸባብ ክፍያ የሚፈጽሙ ነጋዴዎች ሕጉ ሙሉ በሙሉ ተፈጻሚ ይሆንባቸዋል። የንግድ ፍቃዳቸው ተነጥቆ ንብረታቸው እንደሚወረስ ሚኒስቴሩ አስጠንቅቋል ሲል ኤኤፍፒ ዘግቧል። ቡድኑ የንብረት እንዲሁም በኬላዎች ላይ የጭነት ግብር፣ በተጨማሪም በመዲናዋ ወደብ የሚያልፉና ወደ ሀገር በሚገቡ ሸቀጦች ላይ ግብር እንደሚጥል በሞቃዲሾ መሰረቱን ያደረገው ሂራል ተቋም ከ2 ዓመታት በፊት ባወጣው ሪፖርት አስታውቋል። ተቋሙ እንደሚለው አልሸባብ በወር ቢያንስ 15 ሚሊዮን ዶላር ይሰበስባል። አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ሬዲዮ ጣቢያ ነው። በቡርኪና ፋሶ ሰሜናዊ ክፍል እስላማዊ አክራሪዎች በደፈጣ ባደረሱት ጥቃት ሶስት ወታደሮችና ስምንት ሲቪል ረዳቶቻቸው መገደላቸውን የጸጥታ ምንጮች ለኤኤፍፒ የዜና ወኪል ገልጸዋል። በ1950ዎቹ ከፈረንሳይ አገዛዝ ነጻነቷን የተቀዳጀችውና በዓለም ካሉ እጅግ ድሃ አገሮች መካከል የምትመደበው ቡርኪና ፋሶ በርካታ መፈንቅለ መንግስቶችን አስተናግዳለች። ከ2 ሳምንት በፊት በ34 ዓመቱ ሻምበል ኢብራሂም ትራኦሬ የሚመራ ቡድን ሌተና ኮሎኔል ፖል ሄንሪ ዳሚባን ከስልጣን አባሯል። ዳሚባ ራሳቸው ስልጣኑን የያዙት ባለፈው ጥር ባደረጉት መፈንቅለ መንግስት ነበር። እንደ ዳሚባ ሁሉ ትራኦሬም ከ20 ወራት በኋላ ሀገሪቱን ለሲቪል አስተዳደር ለማስረከብ ቃል ገብተዋል። በመጨረሻም አድማጮች፣ በሜዲትራኒያን አካባቢ ያለው የነዳጅ ክምችት ምናልባትም የአውሮፓን የነዳጅ ፍላጎት ሊያሟላ ይችላል ሲሉ የግብጽ የኃይል ሚኒስትር ተናግረዋል። ሚኒስትሩ እንዳሉት ከአካባቢው ጋዝን ለማውጣት በቂ መዋዕለ ነዋይ ከፈሰሰ የአውሮፓን ፍላጎት ማሟላት ይቻላል። ሚኒስትሩ ይህን ያሉት የምስራቅ ሜዲትራኒያን የነዳጅ ፎረም በተሰኘ ስብሰባ ላይ ሲሆን የአረቡ ዓለም መገናኛ ብዙሃን እንደዘገቡት በቆጵሮስ ለአንድ ቀን በተደረገው ስብሰባ ላይ በርካታ ሀገሮች እንደተገኙና በሜዲትራኒያን የሚገኘው የነዳጅ አቅርቦት በተለይ በቀውስ ወቅት ለአውሮፓ ሕይወት አድን ነው ተብሏል። ባለፉት ጊዜያት ግብጽ የአውሮፓና የዓለም አቀፍ ገንዘብ ተቋማት በሜዲትራኒያን አካባቢ ለሚደረግ የነዳጅ ፍለጋ ገንዘብ ለመመደብ ያለመፈለጋቸውን ጉዳይ ስትወቅስ ቆይታለች። ውጥኑ ከውሃ ስር ነዳጁን በማውጣት በቧንቧ ወደ አውሮፓ ለመላክ ያለመ ነበር ተብሏል። የአካባቢው አጥኚዎች እንደሚሉት ግን ጋዙን ማውጣት እንዲህ ቀላል አይሆንም። በቀጠናው ባሉ እኔ እበልጥ በሚሉ ተፎካካሪ ኃይሎችና እንዲሁም በቱርክና በግብጽ በአንድ ወገን፣ በግሪክና በቱርክ በሌላ ወገን በአካባቢው ባለው የነዳጅ መሬቶች ይገባኛል ግጭት ምክንያት።
ቢሆን ፍቅሩ የግራ ቀኝ ሙግቶችን ሲያነሳ ታዲያ በዚያው የፍቅሩ ብቻ በሆነ ለዛ ነው የሚያወጋው።
እውቁ የስፖርት ጋዜጠኛ የመጀመሪያው የስፖርት በራዲዮ ዘጋቢም ጭምር ነው።
የኦሊምፒክ ኮሚቴ ፕሬዚደንት ልዩ አማካሪነትና የኮሚቴው የሕዝብ ግንኙነት ኃላፊነትን ጨምሮ በዓለም አቀፍ ደረጃ በተለያዩ ኃላፊነቶች አገልግሏል።
ሕይወትና ስራዎቹን ለመዘከር ሁለት የረዥም ጊዜ ወዳጆቹን ጋብዘናል።
በሁለት የተለያዩ አህጉሮች አፍሪካና አውሮፓ ቢኖሩም ፍቅሩ መላልሶ ወደ ኢትዮጵያ የሚያደርገው ጉዞ የፈጠረው እድል ጭምር ታክሎበት ከ50 ዓመታት በላይ የዘለቀ ወዳጅነት አላቸው።
የቀድሞ የኢትዮጵያ ትምህርት ሚኒስትርና የቀድሞ የብሔረሰቦች ጥናት ኢንስቲትዩት ኃላፊው ስፖርተኛ የነበሩና የስፖርት ሕክምና አዋቂም ናቸው ዶክተር ያየህይራድ ቅጣው። ዶክተር ያየህይራድ ቅጣው በቅድሚያ ለጊዜው እናመሰግናለን።
እኔ ነኝ የማመሰግነው። ፍቅሩን የመሰለ ሰው ለማስታወስ የሚደረግ ጥረትም መደገፍም ተገቢ ነው።
የረጅም ጊዜ ጓደኛዋን ባጡበት ሰዓት ነው የምናናግረው። ታዲያ ሀዘን በተጫነው ስሜት ሳይሆን ጋሽ ፍቅሩ እንለዋለን እኛ ፍቅሩ ኪዳኔን የህይወት ዘመን ስራዎቹን ለማሰብ እሱን ለማክበር የሚደረግ ስለሆነ ፍቅሩ ማን ነው? ምን አይነት ስራዎችን ሰርቶ አለፈ? ለሚያውቁት እንዲያስቡት፣ ለማያውቁት ደግሞ እንዲያውቁት ለማድረግ ነው። በዚያ መንፈስ ነው እንግዲህ የምንጠይቀው ዶክተር ያየህይራድ።
የምችለውን ያህል ለመመለስ እሞክራለሁ። ፍቅሩ መቼም ትልቅ ሰውና በብዙ ነገሮች የተሳተፈ ስለሆነ ብዙ ጊዜ ደግሞ ውጭ ስለቆየ የመጨረሻዎቹ እንትኖች ብዙም ብዙ እንገናኝ ነበር፣ ግን ውስንነት እንደሚኖር ጠረጥራለሁ። ለማንኛውም የምችለውን ያህል ለመናገር ዝግጁ ነኝ።
እሺ፣ እኔም አመሰግናለሁኝ ዶክተር ያየህይራድ። እውቀታችሁ ከልጅነት ጀምሮ ነው? እንደው ስለ ወዳጅነታችሁ ስለ ትውውቃችሁ መለስ ብለው በመግለጽ ቢጀምሩልን።
አይ፣ ከፍቅሩ ጋር የምንተዋወቀው በጣም ከልጅነት የአንድ ሰፈር ልጆች ስለነበር የጉልሌ ከአቴስታ ሆስፒታል ፊት ለፊት ልጆች አብረን በጣም ጎረቤቶች ነን ማለት ይቻላል እና ስለነበር ገና ከከብስ ማወቅ ከጀመርኩ ጀምሮ አውቀዋለሁ። ፍቅሩ እንግዲህ ነቃ ያለና እንደው በደንብ በማንኛውም ቦታ ጎልቶ የሚታይ ሰው ስለነበረ በደንብ አድርገን ገና ከልጅነታችን እናውቀው ነበር። በአንድ አጋጣሚ እንደተናገርኩት አላግባብ ካልሆነ የምናገረው ትቀንሱታላችሁ። ግን እኛ ጭቃ ደንብ በምንጫወትበት ጊዜ እሱ ከንፈር ወዳጅ ነበረው።
ፈጠን ያለ ቀደም ያለ ነበር።
በጣም ከ70 ዓመት በላይ ተዋወቃለን ማለት ይቻላል።
እንግዲህ እንዳሉን በጣም የረዥም ጊዜ የእድሜያችሁን አብዛኛውን ክፍል የምትተዋወቁ ገና ከልጅነት እስከ እውቀት የምትተዋወቁ እንደመሆናችሁ ዶክተር ያየህይራድ እርስዎ በአብዛኛው አድማጭ የዚያን ዘመን ብዙ የማያውቅ ሰው የሳይንስ ሰው መሆኑን በትምህርት ሚኒስቴር፣ በብሔረሰቦች ጥናት ኢንስቲትዩት፣ በመምህርነት በተለያዩ የኃላፊነት ቦታዎች የሰሩትን ሙያዊ ስራዎችን ነው እንጂ የሚያውቀው የስፖርት ሰው መሆኑን ብዙ ሰው የሚያውቅ አይመስለንም። እኛም አሁን ነው ለዚህ ውይይት ስንዘጋጅ በጥናቱ ላይ ሆነን ያወቅነው። የስፖርት ሰው መሆን ብቻ ሳይሆን የስፖርት ሕክምናም አጥንተዋል። በሕክምና ሙያው ጥናት በተጨማሪ እንዴት ይሆን በሙያው ዘርፍስ አቶ ፍቅሩን በዓለም አቀፍ መድረኮች ይሁን በኢትዮጵያ የስፖርት እንቅስቃሴዎች ይሁን ስፖርተኛ ነዎትና እስኪ ደግሞ በዛ ረገድ የሚያውቁትን ያጫውቱን።
እንግዲህ እንዳልኩት ፍቅሩ ገና ከወጣትነቱ ጀምሮ በተማሪ ቤት ጨዋታዎች፣ በተማሪዎች መካከል ባነበረ ጨዋታዎች፣ በእኛ በመንደርም ትንሿ ሜዳችን ላይ በጨርቅ ኳስ፣ በኋላ ደግሞ ትንሽ ቴኒስ ኳስ በምንጫወትበት ጊዜ ሁሉ አውቀው ነበር። እንደ ማንኛውም ልጅ ኳስ ጨዋታም እና ብዙ ስፖርቶችን ይወድ ነበር። በአጋጣሚ ሆኖ ደግሞ በኳሱ በኩል ትንሽ የተሳካ ስለነበር ለትምህርት ቤት ለአርበኞች ትምህርት ቤት ይጫወት ነበር። በኋላ ለውይይት ትምህርት ቤት ይጫወት ነበር። በዚህ ሂደት ውስጥ ለጊዮርጊስ ህጻናት ቡድን ተመርጬ ለብዙ ዓመት ከተጫወትኩ በኋላ መጨረሻ ላይ በዋናው ቡድኑ ወደ ውጭ ሀገር ለትምህርት እስክሄድ ድረስ ተጫውቻለሁ። እንግዲህ በዚህ ጊዜ ውስጥ ፍቅሩ በስፖርቱ አካባቢ በመጀመሪያ በመደበኛ ጋዜጠኝነት ይሰራ አብረን ያየነው ጨዋታ እንኳን ፍቅሩ ሲናገረውና ሲገልጸው ይህንን ነገር እንደዚህ ነበር፣ እንደዚህ ነበር የምንልበት አይነት ስለነበረ ሁልጊዜ አፋችንን ከፍተን እናዳምጠው ነበርና በእውነት እንዳልኩት ስፖርትን በአጠቃላይ በተለይ ኳስ አካባቢ ጥሩ አድርጎ የመረዳት እና የመግለጽ ችሎታ ነበረው። በዚህም ነው ወደ ገና በወጣትነቱ ወደ ጋዜጠኝነት ዞረው በተለይ ኳስ ጨዋታ በሬዲዮ በኢትዮጵያ ውስጥ ያቀረበ ሰው ነው እና እንዳልኩት በእውነት ማቅረብንም ደግሞ ያውቅበት ነበር። ጨዋታውን መቼም እንግዲህ አሁን ሁልጊዜም ያለፈ ሰው ስም ሲነሳ ገነን ገነን ማድረግ የተለመደ ነው ካላችሁ በስተቀር በእውነት በጣም ጥሩ አድርጎ የሚገልጽና እኔ በዛን ጊዜ ድንቁ እንደሆነ አያውቅም እንጂ በፍቅሩ በሚገልጽበት አኳኋን ከዛን ያህል የሚገልጹ ከዛ በኋላ ብዙ ሰዎች ሰምቻለሁ። አላውቅም። ለምሳሌ እንደው ጨዋታ በጣም በጮኸበት ጊዜና ሀሳብን በሚመስልበት ጊዜ ፍቅሩ በተቻለ መጠን ራቅ ብሎ ጨዋታውን ለመግለጽ የሚችልበት ሁኔታዎች ነበሩ። በጣም ስሜት ውስጥ ገብቶ ተመልካችን ስሜት ውስጥ ለማስገባት በመሞከር ፋንታ አንዳንድ ሰዎች አቀራረብ ጥሩ መባል ይቻላል። ፍቅሩ ግን ጨዋታው እንደበደንብ አድርጎ መግለጽ ይችል ነበር። ስለዚህ ለማንኛውም በእውነት በሰፊው ችሎታ ነበር በዚህ በኩል ለማለት ነው።
እንግዲህ ጥሩ አድርገው ገልጸውታል። ያኔ ደንቁሬ እንደሆነ አላውቅም አሉ አሉላና ምን ያህል እንደሚያደንቁትና ምን ያህል እንደሚያስታውሱት ነው የሚያሳየን። እንደው ዶክተር በእርሶ አስተያየት ፍቅሩ ለኢትዮጵያ፣ ለአፍሪካ፣ ለዓለም አቀፍ ስፖርት ምን አይነት አስተዋጽኦ አበርክቶ አለፈ ይላሉ?
እንደኔ ግምት ከፍተኛ እንዳልኩት በብዙ መንገድ እንግዲህ በመካከል ላይ ብዙ ተራርቀን ነበር። በየጊዜው እንገናኛለን። ኢትዮጵያ በመጣ ቁጥር ሳንገናኝ አንቀርም። በተለይ አቶ ታደለ ይድነቃቸው ብዙ ጊዜ አብሮ ጋብዘንና እንትን እናደርግ ነበር። በነገራችን ላይ ፍቅሩንና ይድነቃቸውን መለየት አይቻልም። ብዙ ጊዜ አብረው ነው የሰሩት፣ ብዙ ሁኔታዎች። ስለዚህ አስተዋጽኦ ብዙ የተቀናጀ ነው ማለት ይቻላል። እንደው ለምሳሌ አንድ እንደው ምሳሌ ብነግራችሁ በፈረንጅ 72 ዓመተ ምህረት ያውንዴ ላይ የአፍሪካ ካፕ ጨዋታና እዛ ላይ አቶ ይድነቃቸው ለመጀመሪያ ጊዜ በአፍሪካ ፉትቦል ኮንፌዴሬሽን ፕሬዚዳንትነት የሚወዳደርበት ጊዜ ነበር። እዛ ስንሄድ አቶ ይድነቃቸው ይዞ የሄደው፣ ይቅርታ አንተ ምለው መቼም ያሳደገኝ ሰው ስለሆነ ጋሽ ይድነቃቸው ብለው ስለዋሉ ነው እንጂ ሁለቱንም አንቱ ማለት ነበር። ፍቅሩንም እና ይድነቃቸውንም ብቻ ያደግነው አንተ ማለት ስለነበር፣ ለማንኛውም ያውንዴ ሄደን ስንገባ ከአቶ ይድነቃቸው ጋር የሄድነው አራት ሰዎች፣ አቶ ካሳ ወልደ ጊዮርጊስ የፌዴሬሽኑ ዋና ጸሐፊ ነበሩ። ዶክተር ብርሃኑ ገብረአብ የፌዴሬሽኑ ሕግ አማካሪ የነበረ ያን ጊዜ፣ እኔና አቶ ፍቅሩ ነበር። አቶ ይድነቃቸው ዋና ተወዳዳሪ የነበረው የሱዳኑ ዶክተር ሀሊም የሚባሉ ሰው ነበሩና እሳቸው እስከ 20 ሰው በላይ ይዘው መጥተዋል እና እዛ ስብሰባ ላይ በቅስቀሳ በኩል lobby በማድረግ በኩል ለእያንዳንዱ delegation፣ ለእያንዳንዱ ተወካይ almost አንድ ቀስቃሽ ነበር ማለት ይቻላል። እኛ አራት ነን። ከአራቱ ውስጥ በእውነት በከንቱ ስማቸውን አነሳኸኝ እንደማይሉኝ እርግጠኛ ነኝ። አቶ ካሳም ሆነ ዶክተር ብርሃኑም ሆነ እኔም ሆነ ብዙ ይህን ያህል ቀልጣፎችም አልነበርንም። በነገሩም አዲሶች ነን። አቶ ካሳ እንኳ አዲስ አይደለም፣ ግን ደግሞ ይህን ያህል ቀልጣፎች አልነበርንም። በእውነት ፍቅሩና ይድነቃቸው ብቻ በመንቀሳቀስ ይድነቃቸው ለመመረጥ ችሎ በዛ ለብዙ ዓመት ማገልገል ችሏል። እንግዲህ ፍቅሩ ምን ያህል ንቁ የነበረ በስፖርት ጋዜጠኝነቱ ብቻ ሳይሆን ከሰዎች ጋር መፍጠር በሚችለው ግንኙነቶች እና ሰዎችን በመቅረብ በማሳመን በኩል የነበረው ችሎታ በጣም ከዛ ከፍ ያለ ነበር። እንግዲህ ለጠየቃችሁን ጥያቄ እውነት በስፖርት በኩል በጣም ከፍተኛ አስተዋጽኦ አድርጓል። እንግዲህ ስፖርት ጋዜጠኞች ማህበርን በኢትዮጵያ በማቋቋም፣ በአፍሪካ በማቋቋም በብዙ መንገዶች ስፖርቱ ጋዜጠኝነት እንዲስፋፋ ያደረገው ጥረት፣ በልዩ ልዩ መንገዶች በስፖርት ውስጥ ያደረገው አገልግሎት ፊፋም ሆነ ኦሊምፒክ ኮሚቴም ሆነ በኦሊምፒክ ኮሚቴው ለምሳሌ ሳማራክስ በደንብ ባስታውስ ፕሬዚዳንት፣ አንዱ ፕሬዚዳንት የማስታወቂያ ክፍል ኃላፊና አማካሪ ሆኖ ብዙ ዓመት በጥሩ አይነት ሁኔታ ሰርቷል። ስለዚህ በጣም ከፍተኛ አስተዋጽኦ አድርጓል ለማለት ነው።
ትልቅ አስተዋጽኦ ነው እንደዘረዘሩት። በእርግጥ ታላቅ የስፖርት አዋቂ፣ በስፖርት ጋዜጠኝነቱም የመጀመሪያው አቀንቃኝ ወይም መንገድ ያሳየ ነው ማለት ይቻላል። የአሜሪካ ድምፅን ጨምሮ በተለያዩ ተቋማት ውስጥም ሰርተዋል። ዶክተር ያየህይራድ፣ አቶ ፍቅሩን የመሰለ ሰው ብዙ ስራ የሰራ ሰው እንደሆነ ጥሎ በዚህ ይታወሳል ማለት ይከብድ ይሆናል። እንደው ግን መምረጥ ቢኖርቦ በሙያውም ቅድም የዘረዘሯቸውን እና ሌሎችም በርካታ ስራዎች የሰራ ሰው ነውና በምን ይታወሳል? እንደ ሰውስ ፍቅሩ ኪዳኔ ምን አይነት ሰው ነበር? እንደው አይነተኛ ነው የሚባል እንደው ተለይቶ የሚታወቅበትን አንድ ሁለት የሚሉት ነገር ካለ እሱን ቢያጫውቱን።
መቼም ፍቅሩ መታሰብ ያለበት መታወስ ያለበት በብዙ ብዙ ነገሮች ነው። በጣም እንደ ማንኛውም ሰው በጣም ሰብሰብ ያለ ስብዕና የነበረው ሰው ነው። ሰብሰብ ያለ ሰው በበጎ አይነት ብዙ ገጽታ ያለው ጨዋታ የተጫወተ እንደሆነ ሁሉን እንደሚያደርገው ሰው መቅረብ፣ ቅድም እንዳልኩት ሰው መቅረብ ይችላል። ለቁም ነገሩም ሆነ ለጨዋታው ለወዳጅነቱም በጣም መቅረብ ይችል ነበር። ብዙ መንገዶች ለቁም ነገሮችም ደግሞ እንትን የሚል አለ። ወዳጅ አክባሪ ነው። በአስተዋጽኦ እንግዲህ ብዙ ነገር እንትን አድርጓል። በእውነት አንደኛ በሬዲዮ በሚያቀርብበት ጊዜ እንደተናገርኩት ሁሉ በቀላሉ ግን ሁሉ ሰው የሚገባውና በሚስብ አኳኋን ማቅረብ እንደሚችለው ሁሉ የሚጽፋቸው ነገሮች እንደዚሁ ነበሩ። ለምሳሌ ካሳልይም መቼም ያላየ ብዙ ሰው ያላየ ያለ አይመስለኝም። የጻፈበት ሁኔታዎችና የሚያስታውሳቸው ነገሮች፣ በነገራችን ላይ እኔ እንዴት ነው ፍቅሩ ይሄ የፒያሳ ልጅ እኮ ሳይሆን እኛ እኮ አራዳነቱን ነበር እንትን የምንለው እና እለው ነበር። ጊዜ በአራዳነትና በፒያሳነት እንቃረን ነበር። ሀሳብ ልውውጥ እናደርጋለን። ለማንኛውም በጣም ቀለል አድርጎ ነገሮችን ደግሞ ሰዎችን በሚስብና እንትን የሚያስታውሰው ሁሉ ነገሮች እንደ አንድ ለዚህ ማሳያ የሆኑ አንድ ኢንጂነር የሆነ ወዳጅ አለን። በጣም ትኩረቱ ስራው ላይ ብቻ ስለሆነ መጽሐፍ ላይ ይህን ያህል ለመጽሐፍ እንደው ሲያነቡና የሚያየውም ብዙ ጊዜ አይ እንደው የፍቅሩ መጽሐፍ ግን ፒያሳ ልጅን ከዳር እስከ ዳር አንብቦ እንደውም የሚሞግተን ሆኖ ነበር። ስለዚህ ምን ያህል ነገሮችን ማቅረብ እንደሚችልና ምን ያህል ተመጋቢ እንደነበር በምን ይታወስ የሚባለው በጣም በብዙ ነገሮች ሊታወስ ይችላል እና አሁን እንዳልኩት በጻፋቸው ነገሮች ያሳለፋቸው አሻራውን በጣለባቸው በስፖርቱ ጋዜጠኝነቱና በስፖርቱ ሂደት በአጠቃላይ ባደረገባቸው ሰዎች የሚገባው ሰው ነው። እንግዲህ መቼም ዞሮ ዞሮ የማይቀርበት እንትን ስለሆነ አፈሩን ያቀርብበት ብቻ ማለት ነው።
አድማጭም የሚያውቀው እንዲያስበው የማያውቀውም እንደ አዲስ ምን አይነት ሰው እንደነበር አቶ ፍቅሩ ቀረብ አድርገው እንዲያይ እውቅናቸውም እውቀታቸውም ብዙ ዘመን የጠገበ ስለሆነ ጥሩ አድርገው አስተዋውቀውናል። ሁሉንም ነገር ማየት በሚችል አይነት መንገድ የሚችለውንም አዋጥቶ ያለፈ ሰው ነው። ወዳጆቹ እርሶን የመሰሉም በተለያዩ ቦታዎችም እሱም በተመለከተ የሚነገረውና የሚታየው በትክክል ኖሯል ማለት የሚቻል ነው። ዶክተር ያየህይራድ ቅጣው ከልጅነት አንስቶ የቅርብ ወዳጆን የአቶ ፍቅሩ ኪዳኔን ሕይወትና ስራ ለመመልከት ባዘጋጀነው ፕሮግራም ላይ ስለተገኙ የሚያውቁትን ስላካፈሉን እናመሰግናለን። እግዜር ይስጥልን።
እናመሰግናለን በጣም።
እኔም አመሰግናለሁ። እንዳልኩት ለእኔ ክብር ነው ለፍቅሩ ምስክርነት ለመስጠት በመቻሌ ደስ ይለኛል። በበቂ ሁኔታ ባይሆን አመሰግናለሁ።
ከፍቅሩ የረጅም ጊዜ ወዳጆች አንዱ ከቀድሞ የኢትዮጵያ ትምህርት ሚኒስትር ስፖርተኛ የነበሩና የስፖርት ሕክምና አዋቂም ናቸው።
ከዶክተር ያየህራድ ቅጣው ጋር ስለ ፍቅሩ ሕይወትና ስራዎች የነበረንን ቆይታ ነው የተከታተላችሁት።
ፍቅሩ ኪዳኔ እንደ አውሮፓውያን የዘመን አቆጣጠር በ1980ዎቹ ማገባደጃና በ1990ዎቹ መጀመሪያ ግድም በአሜሪካ ድምፅ በስፖርት ዘጋቢነት ከማገልገሉም ባሻገር
ዓለም አቀፍ ስፖርትን የሚመለከቱ አበይት ርዕሰ ጉዳዮች በተነሱበት ጊዜ ሁሉ እውቀቱን ለማጋራት መቼም ቢሆን ፍቃደኛና ዝግጁ ነው።
ስለ ታሪክ መጽሐፍ የሚቆጠር ዳጎስ ያለ ግለ ታሪክ መጽሐፍ ከጥቂት ዓመታት በፊት ለንባብ አብቅቷል። የፒያሳ ልጅ።
በራዲዮ የስፖርት ወጎቹም ሆነ አጠቃላይ ለየት ባለ አቀራረቡ በአድማጮች ዘንድ በእጅጉ ይወደዳል።
ጨዋታ አዋቂነትና ለዛውን ጨምሮ የአሜሪካ ድምፅ ተሞክሮውን መልከት ለማድረግ ደግሞ ባልደረባችንን የአሜሪካ ድምፁን የረጅም ጊዜ ጋዜጠኛ ይሄይስ ውሂብን ጋብዘነዋል። አሉላ፣ አንተ ነበርክ ይሄይስን ያነጋገርከውና ወደ ወጋችሁ ትወስደን።
እሺ ቆንጅት፣ አመሰግናለሁ። በመግቢያችን ቀደም ብለን አንጋፋው የስፖርት ድምጽ ብለነዋል። በኢትዮጵያ ሬዲዮ በ1948 ዓመተ ምህረት የመጀመሪያውን ስፖርት በራዲዮ ያስተዋወቀ ነው። ዓለም አቀፉን ጨምሮ በተለያዩ ደረጃዎች የተሳተፈ ነው። ጋዜጠኝነቱ ይልቁንም ደግሞ እንደ ወዳጅ እንደ ሙያ ጓደኛም ጭምር ከእናንተ ጋር የነበረውን ትውውቅ ወደምንመለከትበት ነው የምንወስድ። የአሜሪካ ድምጽ ከመስራቱም በፊት እውቂያ ከነበራችሁ የት እንደተዋወቃችሁ የምታስታውሰው ይይስ?
እኔ ያው ጋሽ ፍቅሩ ልበለው፣ አንደኛ ነገር በሱ ሞት በጣም በጣም አዝኛለሁ። መጀመሪያ ያገኘሁት ፍቅሩ ኪዳኔን ስሙንም እንኳን የሰማሁት የአሜሪካ ድምፅ ሬዲዮ ስሰራ አንድ ስፖርት ተናጋሪ ለአሜሪካ ድምፅ ሬዲዮ አማርኛው ክፍል ሊታከል ነው፣ ሊገባ ነው በሚል ያኔ የክፍሉ ኃላፊ አቶ ንጉሴ መንገሻ እንደዛ ባለ ጊዜ ያኔ ነው የመጀመሪያ ጊዜ ፍቅሩ ኪዳኔ የሚለውን ስም የሰማሁት። ከዛ በቃ ከፈረንሳይ ሀገር በእውነት የስፖርት ዝግጅታችን ምንም ማንም ሰው አልነበረውም። አንዴ እሱ ከኛ ጋር ገብቶ ለአሜሪካ ድምፅ መስራት ሲጀምር በቃ ዓለምን በሙሉ ማሰስ ጀመርን። ስፖርቱን እንዴት እንደሚያውቃቸው ስለ football ካልክ፣ ስለ ሯጮች ካልክ፣ የኢትዮጵያ ስፖርት እና ምን አይነት ገናና ስም እንደነበረው ያኔ ማወቅ ጀመርኩኝ። አሁን በቃ ድምፁን እሰማለሁ፣ በየጊዜው ሪፖርት ያደርግልናል። አድማጮቻችን በሙሉ በጣም ነበር ደስ ያላቸው። ይህ እንግዲህ በፈረንጆች አቆጣጠር ወደ 1985 86 ማለት 1986 በአውሮፓ አቆጣጠር ወደዛ ሰፈር ነው፣
ሰባዎቹ መጨረሻ
ይችላል። አዎ። ስለዚህ 3፣ 4፣ 5 ዓመት በጣም ሰርቷለኝ እና ከዛ በኋላ ሊመጣ ነው ሊጎበኝ ነው ይባልና ሲመጣ ለመጀመሪያ ጊዜ በቃ ልክ ማውቀው ሰው ነው የመሰለኝ ሳገኘው። ስለምን በየጊዜው ሪፖርቱን እንቀበላለን፣ እናስተላልፋለን። ልክ አንድ በቃ የጠፋ ዘመዳችን እንደተቀላቀለ ነው። በጣም ደስ የሚል ተጫዋች ነው። ትንሽ ደግሞ ሲጃራ ትንሽ ነበረችበት እና ኑ ውጡ እንከተላለን እሱ ሲያ እና በቃ ጨዋታው ስለ ፈረንሳይ ሀገር፣ ስለ ዓለም ያልዞረበት ዓለም የለም። ስለ እሱ ያጫውተናል። ከዛ አንዴ በወሬ በወሬ አንተን እኮ አጎትህን አውቀዋለሁ አለኝ እና ያንተን ስም ሁሉ ጠቅሶልኛል። የኢሱ የሚባል ወንድሜ ልጅ ቪኦኤ ይሰራል ብሎ አዳም ተረፈን ታውቀዋለህ ወይ ሲለኝ፣ እንዴ ኮሎኔል አዳም ተረፈ ማለት አጎቴ Air Force ነበረ። ከዛ ወጥቶ ደግሞ Ethiopian Airlines ነበር የሚሰራው። ለካስ እሱና ፍቅሩ በ1960ዎቹ ኮንጎ ዘምተዋል እና አብረው ኖረዋል። 2 ዓመት ያህል በቃ እዛ ብዙ ነገር አሳልፈዋል። ወዳጅነታቸው እስከ ዛሬ ድረስ ይገናኛሉ፣ ይዋኛሉ። በጣም በጣም የብዙ ዓመት
ወዳጅነት ነው ይሄ ጋሽ ፍቅሩን ያወቀ እንደ እድሜው ሳይሆን እንደ ስፖርት ሰውነቱም እንደ ጋዜጠኝነቱም በቅርብ ስሜት አንተ እንለዋለን።
ከአጎቴ ጋር።
ፍቅሩ ኪዳኔ አንጋፋነቱ ከማንኛውም ሰው ጋር በቀላሉ እንዲቀርብ አልከለከለውም። እንደ እድሜው ሩቅ አይደለም። ቅድም እንዳልከው ጨዋታ አዋቂነቱ እኛም እንኳን የኋለኞቹ ያን ግሩም ለዛውን ማድነቅ ችለናል። እስኪ እንደው በተለየ ስሜት የምታስታውሰው በብዙ ዓመታት ውስጥ የምታውቀው ወዳጅም ጭምር ስለሆነ ትውስታ ሰፊም ይመስለኛል። በመጽሐፉ እንደሚተርከው ደግሞ በጣም ብዙ ታሪኮችን የሚያውቅ ነው።
በጣም ያልተለመደ፣ ምናልባት በዚህ ሰዓት የሚሰሙ አድማጮች ፍቅሩ ኪዳኔ በዓለም አቀፍ ደረጃ ብዙ ስራዎች መስራቱ፣ በኢትዮጵያ ውስጥ በርካታ ስራዎች እንደሰራ አንዳንዶቹን አሁን ነው ያወቅኩት። በመጽሐፉ የተረካቸው፣ ያያቸው፣ የተመለከታቸው፣ ያገኛቸው ሰዎች የሚገርም ነው። ዓለምን ተጉዟል። ከዚህ ሌላ ገጹ ግን ለዛ ያለው ጨዋታ አዋቂነቱ በራሱ ጭምር የሚቀልደው ነውና ምን ትዝ ይልሃል? እንደው ለየት ያለ እንደው ጨዋታ አዋቂነቱን የሚያሳይ የምታስታውሰው ታሪክ ካለ?
አለ፣ አንድ ታሪክ አለ። አሁን ለብዙ ሰው እናገራለሁ እሱን። እና ፈረንሳይ ሀገር ገና ለትምህርት ጃንሆይ ሲልኩኝ ፓሪስ ውስጥ አንድ ሆስቴል ውስጥ እኖር ነበር አለ። እና እዛ ሆስቴል እየኖርኩ ከዛ ከሆስቴሉ እየወጣሁኝ ትምህርት ቤት እየሄድኩ እማራለሁ። እዛ ሆስቴሉ ደግሞ እንደ lobby ጠራሽ እዛ ባር አለ እና እዛ ውስጥ እንዳለ ግጥም ብሎ መጠጥ አለ፣ ምን አለ። ጠዋት ተነስቼ ወደ ስራ ስሄድ አለ ፈረንሳዮች ጥቅጥቅ ብለው እዛ ሆስቴሉ lobby ውስጥ ባሩ ላይ ቁጭ ብለው ይጠጣሉ አለ። ይህንን ኮኛክ ይሉታል። እና በጣም ይገርመኝ ነበር አለ። ትምህርት ቤት እየሄድኩኝ እንዴ እንደዚህ ጠዋት ላይ ፈረንሳይ ሀገር እንዴት ነው ኮኛክ የሚጠጣው እያልኩ እፈላሰፋለሁ አለ። ከዛ እንደዛ እያለ ትምህርቱን ጨርሶ ተመልሶ አዲስ አበባ ሄዶ ሰው ሁሉ ማታ ላይ እንደው በቃ እስቲ ጠጣ ምናምን ሲለው ኮኛክ የሚጠጣው ጠዋት ነው ፈረንሳይ ሀገር፣ ምንድን ነው እናንተ ያለ ሰው ሁሉ። ከዛ በቃ ፍቅሩ ኪዳኔ ጠዋት ነው የሚጠጣው ብሏል እያለ ሰው የሰፈሩ ሰው ጠዋት ጠዋት ሄድን ኮኛክ ይጠጣል አለ። ከዛ 2 አመት ነው 3 አመት በኋላ ተመለሰ። እዛው ሆስቴል ተመለሰ። የመጨረሻውን ትምህርቱን ለማጠቃለል እንደ ልማዱ ከሆስቴሉ ጠዋት ላይ ሲወርድ ያ ጥቅጥቅ የሚለውና አብረው የሚጠጡት ቦታ ላይ አንድ ሰው እንዴት ነው እንደዚህ ብዬ እዛ የነበረውን ሰውዬ የት ሄደ ያ ሁሉ ሰው ጠዋት ጠዋት የሚጠጣው ሰው ስል፣ ያኔ እኮ አንተ ስትመጣ የዛሬ 2-3 አመት አንድ ፎቅ ከዚህ ፊት ለፊት ይሰራ ነበረ። እዛ የሚሰሩት ማታ ማታ ሰርተው ወደ ቤታቸው ከመሄዳቸው በፊት ጠዋት ትንሽ በቃ የማስተኛ ኮኛክ ጠጥተው ነው የሚሄዱት።
እነሱ ማታቸው ነው፣ እሱ እንዳሰበው ጠዋት አይደለም።
አዎ፣ ጠዋት ጠዋት ነው የሚጠጣው እያለ ኮኛክ እንደዛ ብሎ ብዙ አስቆናል። ሲያወራው ፍቅሩ መቼም በጣም ነው አይነት ታሪክ አለው። አንዴ ደግሞ ያኔ አማርኛ service ሰራ የሙዚቃ ፕሮግራም የእንግሊዝኛውን ሰራ ነበር እና እዛ ላይ ትንሽ በቃ ከስፖርትም ጋር የተያያዘ ምናምን እንደ እንግዳ ልጋብዝ ስለው ነው ፕሮግራሙን በሙሉ አድርገው አለኝ። ምንድን ነው አድርገው ስል ስለ ፒያሳ ጠይቀኝና ስለ ፒያሳ አወራልሃለሁ ብሎ ግማሽ ሰዓት ሙሉ ስለ ፒያሳ አወራልኝ እና ያ ቴፕ ቢገኝ መቼም አሁን ለጻፈው ምንድን ነው
የፒያሳ ልጅ
ለሱ መንደርደሪያ መሆን አለበት። ይህንን መጽሐፍ ከመጽሐፉ በፊት at least 15 20 ዓመት በፊት መሆን አለበት። ያኔ መቼም እንዴት አድርጎ ስለ ፒያሳ በግማሽ ሰዓት የተጫወተልኝ ቴፑ ቢገኝ መቼም ምስክር ይሆናል። እንዴት የሚያምር interview ሰጠኝ እና አንድ አይነት ፍቅር አለው ከፒያሳ ጋር፣ ከኢትዮጵያ ሕዝብ ጋር፣ ከለዛው ጋር፣ ከጨዋታው ጋር፣ ከጨዋነቱ ጋር በጣም በጣም በቃ ኢትዮጵያ ማለት really ፍቅሩ ነው። የፍቅሩ ደግሞ ህልፈት ትንሽ ኢትዮጵያ ሞታለች ማለት ይቻላል። Really ሰው ነበር።
በጣም ገልጸዋል። ፍቅሩ ኪዳኔን ለአጭር ጊዜ የሚያውቀው እንኳን የሚያገኘው ቅድም የገለጽከውን ሰው ወዳድነቱን፣ አዋቂነቱን፣ ጨዋታውን፣ ለዛውን ጊዜ ሳይፈጅ እንዲያውቀው እንዲያየው ያደርጋል። ስለ ፍቅሩ ኪዳኔ አንስተህ አይቋጭም ባጭሩ። እንደው ለመሰናበቻ ግን ቅድም በጨረፍታ የነካኸው ጋሽ ፍቅሩ በየሄደበት ሀገር ሰው ያቀርባል፣ ይወዳል። ቅድም ስለ አጎትህ ከኮንጎ የሚነሳው ለበርካታ ዓመታት የዘለቀ ጓደኝነታቸውን ገልጸሃል። እንግዲህ 1960ዎቹ ነው የምናወራው ጊዜ። ከእናንተም ጋር ያለው ትውውቅ በአውሮፓውያኑ 1980ዎቹ አጋማሽ በኢትዮጵያ 1970ዎቹ መጨረሻ አካባቢ አንስቶ ነው። እኛም በኋላ በደረስንበት ባለፉት 15 ዓመታት ውስጥ ተዋውቆን እንደ አባት እንደ ታላቅ በመጣ ጊዜ ሁሉ አብረን እናገኘዋለን። ካንተም ጋር ጭምር የምናሳልፈው ጊዜ በጣም ይገርማል። ሁልጊዜ አስቦበት መጥቶ እኛን ሊያገኝ ቀድሞ ነግሮን ሁሉ ነው የምናገኘውና በአገር ደረጃ የሚባለው እንደው በትልቅ ብቻ ሳይሆን ስለ ሰው ወዳድነቱ ከሰዎች ጋር ስላለው ግሩም ግንኙነት ደግሞ በመጠኑ አጫውተን እስኪ።
አዎን፣ አንዴ እሱ ካቀረበ ከወደደ በጣም ሰው የሚፈልግ ሰው እንደዛ ማንም ሰው ሌላን ሰው አይፈልግም። እንደ ድሮ መገናኘት አይቻልም። ግን ዋና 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 የኔ የፌስቡክ ጓደኛ ሌሊት ላይ ሁሉ message ይልክልኛል አዲስ ነገር ካለ። አንዳንዴ ደግሞ like ወዲያውኑ መልስ ካልሰጠው ከእንትኑ
ከማህበሩ ትባረራለህ።
ለማባረር ሁሉ ማስጠንቀቂያ እና በጣም አሁን miss ማደርገው really አሉላ በጣም አሁን እንደው በቃ በጣም አንድ ነገር የጎደለብኝ ያቺ ማታ ላይ እሱ የሚልክልኛል።
ይሰጣል።
የጊዜ እንትን የለውም፣ ነገር ደስ ካለው ነው የሚልክልኝ። እና ሌሊት ላይ ያቺ ስልኳ ጢንግ ጢንግ የምትለው በሙሉ በቃ አሁን እሱ ቆመ በቃ። እና እሱን በጣም miss አደርገዋለሁ በእውነት። በቃ የነበረኝ በጣም አሁን ብዙ ብዙ አሳዝኖኛል። ሰሞኑን በጣም አዝኛለሁ።
እንደ ወዳጅ ጓደኛም እንደ ሙያ ሰውም በእርግጥ አንድ ታላቅ ሰው አጥተናል። እንደ ሀገርም አንድ ታላቅ ሰው ኢትዮጵያ አጥታለች። ቅድም ጥሩ አድርገህ ገልጸዋል። ትንሽ ኢትዮጵያዊነት ሕይወት ያጣበት የሚመስል አጋጣሚ ነው። ረዥም እና ደስታ የተሞላበት ለስኬትም የበቃ ረዥም እድሜ መኖር የታደለ ነው። የምናዝነውን ያህል በብዙ ታላላቅ ስራዎቹ የምናስታውሰው ታላቅ ሰው ነው። በደንብ ኖረዋል ማለት ይቻላል። ህይወትን ትርጉም ባለው መንገድ የኖረ ሰው።